እያሰባችሁ የተወዛገበባችሁ እውነታውን
እኔም በማለት ላየሽው ስቃይ ፈተና ላንቺ
አሳይቻችኋለሁ፣ ነግሬያችኋለሁ። እውነታው ይህን ይመስላል።
ይዘጋጅ እንጂ ምስጋና።
ብሩን ያዝና እንደምንልህ ቦታ እንገናኝ ምናምን ነው ያሉኝ። ከዛ ውጭ ግን በጣም ኋላ እነማዘር የሚሉትን ሰምቼ ያንን ብር ግዴታ ይከፍላል ከተባለ እንደ ማንኛውም ሰው ጫካ ሂጄ እኖራታለሁ እንጂ ይህን ብር አውጥቼ አልከፍልም። ይሄ የኔ ውሳኔ ነው። ወስኛለሁ።
الحمد لله ምስጋና ላንተ ይሁን አላህ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። ውድ ተመልካቾቼ እንግዲህ ዛሬም በድጋሚ መጥቼላችኋለሁኝ። ውድ ተመልካቾቼ እንግዲህ ቪዲዮ ላይ እንደተመለከታችሁት ከማዘር ጋር ወደ ገጠር ሄጄ ነበረ። ነገር ግን ው ብሎ ሊበላኝ ሆነ ገጠር ማለት ነው። እና በጣም ከባድ ነው። ገጠር ላይ ያው መብራትም እንደምታውቁት የለም፣ ሰው የለም እና በጣም ነበር እና የሚደብረው። ያው ተመልሼ ቤቴ መጥቻለሁ ማለት ነው። እንግዲህ ውርጌሳ ተመልሼ መጥቻለሁ። ውድ ተመልካቾቼ ነገሩ ሁሉም በጣም አወዛጋቢ የሆነ ነገር ነው። በጣም ከባድ ነው። ሁኔታው እናንተ እንደምታስቡት ቀለል ያለ ነገር አይደለም እና እንግዲህ አሁን ያው ቤተሰብ ጋር ተደዋውለዋል። ቤተሰብ ጋር ለመገናኘት ቀጠሮ ይዘዋል። እንግዲህ ወይም ነገ ወይም ነገ ወዳ ከቤተሰብ ጋር ይገናኛሉ። እንግዲህ ተነጋግረዋል። ከ father እና ከ mother ጋር ተገናኝተው የሚያወሩትን ነገር እኔ ምንም የማውቀው ነገር የለም። እናንተ ጋር እንገናኝና ያለውን ነገር በስነ ስርዓት እንፈታለን ተባብለዋል። እንግዲህ ምን እንደሆነ ወደፊት ሁሉንም በአንድ የምናየው ይሆናል። በዚህ አጋጣሚ ብዙ እህቶቼ በዱባይም በሳውዲ አረቢያም በሁሉም ቦታ በጣም የደወላችኋላችሁ፣ እየደጋገማችሁ ደውላችኋል። ነገር ግን የማንንም ሰው አላነሳውም። ምክንያቱም ስልኩ ከቤተሰብ ጋር ስለነበረ እኔ ጋር ስናወራ ያው ቃል እላፊ እየተነጋገርን ስለነበረ ስልኩን ቀምተውኝ እነሱ ናቸው የያዙት ማለት ነው። እንግዲህ ሁላችሁንም በጣም አመሰግናለሁ። ከልብ ከልብ አመሰግናለሁ። አብራችሁኝ የተጨነቃችሁ፣ አብራችሁኝ ያለቀሳችሁ፣ አብራችሁም ብዙ ነገሮችን እያሰባችሁ የተወዛገበባችሁ እውነታውን በትላንቱ ቪዲዮ አሳይቻችኋለሁ፣ ነግሬያችኋለሁኝ። እውነታው ይሄን ይመስላል። ቀጥታ ተደውሎ ነው እንግዲህ እንደዚህ እንደዚህ ነው ብሩን ያዝና እንደምንልህ ቦታ እንገናኝ ምናምን ነው ያሉኝ። ከዛ ውጭ ግን በጣም የሚያስፈራ ነገር ነው። ምክንያቱም በአሁኑ ሰዓት ማንም ገዳዩን አያውቅም፣ ማን እንደገደለው አይታወቅም። እና ምን እንደሆነ እኔ እስከማውቀው ድረስ በጣም ቸኩያለሁ። እነማዘር ራሱ እንደሄዱ አልፈለግኩም ነበረ። እኔ ራሴ ሄጄ የሚሉትን መስማት ነበር የፈለግኩት። ነገር ግን ከነማዘር ጋር ተገናኝተው መነጋገር ያለባቸውን ነገር መፍታት ያለባቸውን ነገር እንደሚፈቱ ተነጋግረዋል። ነገሮችን እንግዲህ ቀለል ለማድረግ እየተሞከረ ነው። ኢንሻአላህ ይቀላል። የተጨነቃችሁ ወዳጆቼ በሙሉ አለሁኝ፣ ለጊዜው አለሁ። ኢንሻአላህ ነገሮችን ለማስተካከል እሞክራለሁ። በአሁኑ ሰዓት ከባድ ነው። ሰው እኔ እንጃ በጣም ከባድ ነው የሰው አስተሳሰብ። ይህ እንግዲህ ሆን ተብሎ ከውጭ ሀገር የተሰጠ ነው ቁጥሩ ማለት ነው። ከውጭ ሀገር ትንሽ ሙቀት አለ። ከውጭ ሀገር ይህንን ነገር አድርጉ ተብለው የተነገሩ ሰዎች ናቸው ይመስሉኛል። በስልክ ሲያወሩ እንደዛ ነው የሚመስለኝ እኔ ማለት ነው። ነገር ግን ችግር የለውም፣ ነገሮችን መፈታት ይቻላል። በስነ ስርዓት የሚፋታ ከሆነ በስነ ስርዓት ይፈታል። የማይሆን ከሆነ ግን ችግር የለውም። አሁን ወስኛለሁኝ። እኔ እንደ በፊቱም እንደ ትላንት ትላንት ወደው መጨነቄና ማሰቤን ትቻለሁ። ምክንያቱም ማንም በመጣበት መመለስ ስለሚቻል ማለት ነው።
እና ምንም ሲጀመር ስለ ብር ጉዳይ ካሁን በኋላ የሚያነሱ ከሆነ እኔ ራሱ አልታገስም ማለት ነው። እና በጣም ወስኛለሁ። በቃ ለምን እነሱ እንደዚህ አይነት ጀግንነት ኑሯቸው ደውለው ናቶ ላይ እያሉ ማጨናነቅ ደረጃ ከደረሱ እኔም እነሱ የሚወስኑትን መወሰን እችላለሁ። ወንድ ልጅ አይደለሁ እንዴ? ብዙዎቻችሁ እንደዚህ ነው እንደዚህ ነው እንደዚህ ነው የምትሉ ሰዎች አላችሁ። እንኳን አይደለም እንደዚህ አይነት ነገሮች በማይታወቁበት ጊዜ አይደለም ቀርቶ ነገሮች በተፈራበት ሰዓት በደህነኛውም ሰዓት እንደዚህ አይነት ነገር ያስጨንቃልና ምን እንደሆነ ሳላቀው፣ ምን እንዳጠፋውን ሳላቀው፣ ምንም ነገር ሳላቀው እንደዚህ አይነት ዛቻ በጣም ከባድ ስለሆነብኝ ነበረ እናንተንም ያስደነገጥኳችሁ ማለት ነው። አሁን ግን ራሴን ወደ ራሴ ተመልሼ አስቤበታለሁ ሁሉንም ማለት ነው። መደረግ ያለበትን ነገር አደርገዋለሁ። በቃ እነሱም ማድረግ የሚፈልጉትን ነገር እኔም ማድረግ አይቸግረኝም ብዬ ወስኛለሁኝ። በስነ ስርዓት መፈታት ካለበት በስነ ስርዓት መፍታት ይችላሉ። እንግዲህ እነማዘር ጋር ሊገናኙ ቀጠሮ ይዘዋል። እነማዘር ምን እንደሚሉ፣ ጥፋቱ ምን እንደው ምን እንደተባለ፣ ስለምን እንደው ጉዳዩ ሁሉንም ነገር አውርተው ይመጣሉ። ከዛ በኋላ ውሳኔው በጣም ቀላል ነው ማለት ነው። እና በጣም ከባድ ነው። በአሁኑ ሰዓት እንደፈለጋችሁ ለመሄድ፣ እንደፈለጋችሁ ለመስራት፣ እንደፈለጋችሁ ለማውራት የማይመችበት ሁኔታ ላይ ነው ያለነው። በዚህ አጋጣሚ ብዙ ወዳጅ እንዳለኝ አላውቅም ነበር። እኔ እንጃ ኢሞዬ ቀጥታ መስመር ምናምን በጣም ተጨናንቆ ነበር እና የከረመው። በዚህ አጋጣሚ በጣም እወዳችኋለሁኝ። ያው በችግር ጊዜ ካልተረዳዳን በደስታ ጊዜ ብቻ የምንገናኝ ከሆነ ምንም ጥቅም የለውም። እንደዚህ በችግርም ሰዓት ሰው ከጎን ሲሆን በጣም ደስ ይላል። በጣም ነው ደስ ያለኝ። ብዙ ያጽናናችሁኝ ሰዎች አላችሁ። ብዙ ሰዎች ደግሞ ዝም ብሎ የራሱ ጉዳይ የሚያለኝ ሰው አለ እና የራሱ ጉዳይ ማለት ተገቢ ነው። ማለት በሰዓቱ በጣም ስለተናደድኩ ነው እምባዬን መቆጣጠር ያቃተኝ እንጂ ምንም ነገር የሚመጣ ነገር የለም። ያንን የተጠየቅኩትን ብር ከምከፍል ጫካ ብገባ ነው የሚሻለኝ እኔ ራሱ ማለት ነው። እና በአሁኑ ሰዓት ምንም ነገር ምንም በሚመጣበት እንትን የማይኖር ሰው እነማዘር ሄደው ከተገናኙ በኋላ እነማዘር የሚሉትን ሰምቼ ያንን ብር ግዴታ ይከፍላል ከተባለ እንደ ማንኛውም ሰው ጫካ ሂጄ እኖራታለሁ እንጂ ይህን ብር አውጥቼ አልከፍልም። ይሄ የኔ ውሳኔ ነው። ወስኛለሁ፣ ጨርሻለሁ። ገጠር ሂጄ ሰሞኑን የተጨናነኩት ራሴን ያጨናነኩት ብቻ ለእኔ በቂ ነው። ከአሁን በኋላ ለምንም መጨናነቅ አልፈልግም። ለማንኛው ዲቃ ላይ ነው እንደዚህ ተጨንቄ ምናምን እናንተን ስማስጨንቃችሁ ችግር የለውም። የመጣውን መልሰዋለሁኝ እኔ በመጣበት ማለት ነው። እና ውድ ተመልካቾቼ ከልብ አመሰግናለሁ። ያው አለሁ ደህና ነኝ ለማለት ያክል ነው ዛሬ የሰራሁላችሁ። ኢንሻአላህ በቀጣይ እንገናኛለን። አብሽር ኢንሻአላህ።